እንዴት ናችሁ የተከበራችሁ ውድ የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት አማርኛን እንዴት በቀላሉ ማንበብና መጻፍ እንደምትችሉ በዚህ ቪዲዮ አሳያችኋለሁ። እናንተ ቪዲዮውን ለብዙዎች እንዲደርስ like እና share እያደረጋችሁ እስከ መጨረሻ ተከታተሉት። ለቻናሉ አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ ደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አሁን ወደ መጀመሪያው እንሄዳለን። እናንተ ቪዲዮውን እስከ መጨረሻ ተከታተሉት። መጀመሪያ ላይ የተቀመጠው እንደምታዩት ምን ይላል? የመጀመሪያው ምሳ ምሳ፣ መብላት መብላት፣ አለብኝ መብላት አለብኝ። አሁን የመጀመሪያው እንደምታዩት ምሳ ምሳ፣ መብላት መብላት፣ አለብኝ። ምሳ መብላት አለብኝ ብለን ለመጻፍ እንደምታዩት ምሳ የሚለውን ለመጻፍ ም ከመዘር ስድስተኛ ላይ የሚገኘውን ም ወሰድን። ሳ ደግሞ ከሰዘር አራተኛ ላይ የሚገኘውን ወስደን ምሳ የሚለውን ጻፍን። መብላት የሚለው ደግሞ እንደምታዩት መ ከመዘር የመጀመሪያውን፣ ብ ከበዘር ስድስተኛ ላይ የሚገኘውን፣ ላ ከለዘር አራተኛ ላይ የሚገኘውን፣ ት ደግሞ ከተዘር ስድስተኛ ላይ የሚገኘውን በመውሰድ መብላት አለን። አለብኝ የሚለው ደግሞ አ ከአዘር የመጀመሪያውን፣ ለ ከለዘር የመጀመሪያውን፣ ብ ከበዘር ስድስተኛ ላይ የሚገኘውን፣ ኝ ከኘዘር ስድስተኛ ላይ የሚገኘውን በመውሰድ አለብኝ። አንድ ላይ ሲነበብም ምሳ መብላት አለብኝ የሚለውን በቀላሉ በዚህ መልኩ ጻፍን ማለት ነው። ቀጣይ የተቀመጠው ልብስ ልብስ፣ ማጠብ ማጠብ፣ አለብኝ አለብኝ። በዚህ መልኩ እናነባለን ማለት ነው። ሲጻፉ ደግሞ የመጀመሪያው እንደምታዩት ልብስ የሚለው ል ከለዘር ስድስተኛ ላይ የሚገኘው፣ ብ ከበዘር ስድስተኛ ላይ የሚገኘው፣ ስ ከሰዘር ስድስተኛ ላይ የሚገኘው በመውሰድ ሶስቱን ፊደላቶች በመጠቀም ልብስ የሚለውን ጻፍን ማለት ነው። ቀጣይ የተቀመጠው ማጠብ፣ ማ ከመዘር አራተኛ ላይ የሚገኘው፣ ጠ ከጠዘር የመጀመሪያውን፣ ብ ከበዘር ስድስተኛ ላይ የሚገኘው በመውሰድ ማጠብ የሚለውን በዚህ መልኩ ጻፍን። አለብኝ የሚለው ደግሞ አ ከአዘር የመጀመሪያውን፣ ለ ከለዘር የመጀመሪያውን፣ ብ ከበዘር ስድስተኛ ላይ የሚገኘውን፣ ኝ ከኘዘር ስድስተኛ ላይ የሚገኘውን በመውሰድ አለብኝ። አንድ ላይ ሲነበብም ልብስ ልብስ፣ ማጠብ ማጠብ፣ አለብኝ አለብኝ፣ ልብስ ማጠብ አለብኝ የሚለውን በቀላሉ በዚህ መልኩ ጻፍን ማለት ነው። ቀጣይ የተቀመጠው ምሳ ምሳ፣ እንብላ እንብላ፣ ምሳ እንብላ የሚለውን ለመጻፍ ምሳ የሚለው እንግዲህ እንደምታዩት ም ከመዘር ስድስተኛ ላይ የሚገኘውን፣ ሳ ከሰዘር አራተኛ ላይ የሚገኘውን በመውሰድ ምሳ የሚለውን በዚህ መልኩ ጻፍን። እንብላ የሚለው ደግሞ እ ከአዘር ስድስተኛ ላይ የሚገኘውን፣ ን ከነዘር ስድስተኛ ላይ የሚገኘውን፣ ብ ከበዘር ስድስተኛ ላይ የሚገኘውን፣ ላ ከለዘር አራተኛ ላይ የሚገኘውን በመውሰድ እንብላ ብለን ጻፍን። ምሳ እንብላ ብለን እናነባለን ማለት ነው። ቀጣይ የተቀመጠው እራት እራት፣ እንብላ እራት እንብላ የሚለውን ለመጻፍ እራት የሚለው እ ከአዘር ስድስተኛ ላይ የሚገኘውን፣ ራ ከረዘር አራተኛ ላይ የሚገኘውን፣ ት ከተዘር ስድስተኛ ላይ የሚገኘውን በመውሰድ እራት የሚለውን በዚህ መልኩ ጻፍን። እንብላ የሚለው ከላይኛው ጋር ተመሳሳይ ነው። ሲነበብም እራት እንብላ ብለን እናነባለን። ቀጣይ የተቀመጠው የት የት፣ ሄዶ ሄዶ ነው ሄዶ ነው፣ የት ሄዶ ነው የሚለውን አንድ ላይ ስናነበው የት ሄዶ ነው፣ የት ሄዶ ነው የሚለውን ለመጻፍ የመጀመሪያው እንደምታዩት የት የሚለው የ ከየዘር የመጀመሪያውን፣ ት ከተዘር ስድስተኛ ላይ የሚገኘውን በመውሰድ የት የሚለውን ጻፍን። ሄዶ የሚለው ደግሞ ሄ ከሀዘር አምስተኛ ላይ የሚገኘውን፣ ዶ ከደዘር ሰባተኛ ላይ የሚገኘውን በመውሰድ ሄዶ የሚለውን በዚህ መልኩ ጻፍን። ነው የሚለው ነ ከነዘር የመጀመሪያውን፣ ው ከወዘር ስድስተኛ ላይ የሚገኘውን በመውሰድ ነው የሚለውን ጻፍን። አንድ ላይ ሲነበብም የት የት፣ ሄዶ ሄዶ ነው፣ የት ሄዶ ነው። በዚህ መልኩ በቀላሉ መጻፍና ማንበብ እንችላለን ማለት ነው። ቀጣይ የተቀመጠው ምን ምን፣ አስበህ አስበህ ነው፣ ምን አስበህ ነው የሚለውን ለመጻፍ ምን የሚለው ም ከመዘር ስድስተኛ ላይ የሚገኘውን፣ ን ከነዘር ስድስተኛ ላይ የሚገኘው በመውሰድ ምን የሚለውን በዚህ መልኩ ጻፍን። አስበህ የሚለው ደግሞ አ ከአዘር የመጀመሪያውን፣ ስ ከሰዘር ስድስተኛ ላይ የሚገኘውን፣ በ ከበዘር የመጀመሪያውን፣ ህ ከሀዘር ስድስተኛ ላይ የሚገኘውን በመውሰድ አስበህ የሚለውን በዚህ መልኩ ጻፍን።
ነው የሚለው ነ ከነዘር የመጀመሪያውን፣ ው ከወዘር ስድስተኛ ላይ የሚገኘው በመውሰድ ነው። አንድ ላይ ሲነበብም ምን አስበህ ምን አስበህ ነው፣ ምን አስበህ ነው። ቀጣይ የተቀመጠው ምን ምን አስበሽ አስበሽ ነው። ምን አስበሽ ነው የሚለውን ለመጻፍ ምን የሚለው እንደምታዩት ም ከመዘር ስድስተኛ ላይ የሚገኘውን፣ ን ከነዘር ስድስተኛ ላይ የሚገኘው መውሰድ ምን የሚለው እንደላይኛው ተመሳሳይ ጻፍን። አስበሽ የሚለው ደግሞ አ ከአዘር የመጀመሪያውን፣ ስ ከሰዘር ስድስተኛ ላይ የሚገኘውን፣ በ ከበዘር የመጀመሪያውን፣ ሺ ከሸዘር ስድስተኛ ላይ የሚገኘው በመውሰድ አስበሽ የሚለውን ጻፍን። ነው የሚለው እንደላይኛው ነ ከነዘር የመጀመሪያውን፣ ው ከወዘር ስድስተኛ ላይ የሚገኘውን በመውሰድ ነው ማለት ነው። ሲነበብም ምን አስበሽ ነው፣ ምን አስበሽ ነው። ቀጣይ የተቀመጠው ምን ምን ላግዝህ ምን ላግዝህ የሚለውን ለመጻፍ ምን የሚለው ከላይኛው ጋር ተመሳሳይ ነው። ላግዝህ የሚለው ደግሞ ላ ከለዘር አራተኛ ላይ የሚገኘውን፣ ግ ከገዘር ስድስተኛ ላይ የሚገኘውን፣ ዝ ከዘዘር ስድስተኛ ላይ የሚገኘውን፣ ህ ከሀዘር ስድስተኛ ላይ የሚገኘውን በመውሰድ ላግዝህ የሚለውን ጻፍን። አንድ ላይ ሲነበብም ምን ላግዝህ ምን ላግዝህ የሚለውን በዚህ መልኩ ጻፍን ማለት ነው። ቀጣይ የተቀመጠው የት የት እንሂድ የት እንሂድ የሚለውን ለመጻፍ የት የሚለው የ ከየዘር የመጀመሪያውን፣ ት ከተዘር ስድስተኛ ላይ የሚገኘው በመውሰድ የት የሚለውን ጻፍን። እንሂድ የሚለው ደግሞ እ ከአዘር ስድስተኛ ላይ የሚገኘውን፣ ን ከነዘር ስድስተኛ ላይ የሚገኘውን፣ ሂ ከሀዘር ሶስተኛ ላይ የሚገኘውን፣ ዲ ከደዘር ስድስተኛ ላይ የሚገኘውን በመውሰድ እንሂድ የሚለውን ጻፍን ማለት ነው። አንድ ላይ ሲነበብም የት የት እንሂድ የት እንሂድ ብለን በቀላሉ በዚህ መልኩ ጻፍን ማለት ነው። ቀጣይ የተቀመጠው አትረብሽ አትረብሽ የሚለውን ለመጻፍ አ ከአዘር የመጀመሪያውን፣ ት ከተዘር ስድስተኛ ላይ የሚገኘውን፣ ረ ከረዘር የመጀመሪያውን፣ ብ ከበዘር ስድስተኛ ላይ የሚገኘውን፣ ሺ ከሸዘር ስድስተኛ ላይ የሚገኘውን በመውሰድ አትረብሽ የሚለውን አምስት ሆሄያቶችን አንድ ላይ በማድረግ ጻፍን ማለት ነው። ሲነበብም አትረብሽ አትረብሽ። ቀጣይ የተቀመጠው ሰዓት ሰዓት አክብር ሰዓት አክብር የሚለውን ለመጻፍ ሰ ከሰዘር የመጀመሪያውን፣ አ ከአዘር አራተኛ ላይ የሚገኘውን፣ ት ከተዘር ስድስተኛ ላይ የሚገኘውን በመውሰድ ሰዓት የሚለውን ጻፍን። አክብር የሚለው ደግሞ አ ከአዘር የመጀመሪያውን፣ ክ ከከዘር ስድስተኛ ላይ የሚገኘውን፣ ብ ከበዘር ስድስተኛ ላይ የሚገኘውን፣ ር ከረዘር ስድስተኛ ላይ የሚገኘውን በመውሰድ አክብር የሚለውን ጻፍን። አንድ ላይ ሲነበብም ሰዓት ሰዓት አክብር ሰዓት አክብር የሚለውን በዚህ መልኩ ጻፍን ማለት ነው። ቀጣይ የተቀመጠው ሰውን ሰውን አክብር ሰውን አክብር ብለን ለመጻፍ ሰውን የሚለውን ለመጻፍ ሰ ከሰዘር የመጀመሪያውን፣ ው ከወዘር ስድስተኛ ላይ የሚገኘውን፣ ን ከነዘር ስድስተኛ ላይ የሚገኘውን በመውሰድ ሰውን የሚለውን ጻፍን። አክብር የሚለው ደግሞ አ ከአዘር የመጀመሪያውን፣ ክ ከከዘር ስድስተኛ ላይ የሚገኘውን፣ ብ ከበዘር ስድስተኛ ላይ የሚገኘውን፣ ር ከረዘር ስድስተኛ ላይ የሚገኘውን በመውሰድ ከላይኛው ጋር እንደምታዩት ተመሳሳይ ነው። አክብር አክብር በዚህ መልኩ ጻፍን ማለት ነው። አንድ ላይ ሲነበብም ሰውን ሰውን አክብር ሰውን አክብር። ቀጣይ የተቀመጠው ምን ምን እየሰራህ እየሰራህ ነው። ምን እየሰራህ ነው የሚለውን ለመጻፍ ምን የሚለው የመጀመሪያው እንደምታዩት ም ከመዘር ስድስተኛ ላይ የሚገኘው፣ ን ከነዘር ስድስተኛ ላይ የሚገኘው በመውሰድ ምን የሚለውን ጻፍን። እየሰራህ የሚለው ደግሞ እ ከአዘር ስድስተኛ ላይ የሚገኘውን፣ የ ከየዘር የመጀመሪያውን፣ ሰ ከሰዘር የመጀመሪያውን፣ ራ ከረዘር አራተኛ ላይ የሚገኘውን፣ ህ ከሀዘር ስድስተኛ ላይ የሚገኘውን በመውሰድ እየሰራህ የሚለውን ጻፍን። ነው የሚለው ደግሞ ነ ከነዘር የመጀመሪያውን፣ ው ከወዘር ስድስተኛ ላይ የሚገኘው በመውሰድ ነው ብለን ጻፍን። አንድ ላይ ሲነበብም ምን ምን እየሰራህ እየሰራህ ነው። ምን እየሰራህ ነው። ቀጣይ የተቀመጠው ጠንክረህ ጠንክረህ ስራ ጠንክረህ ስራ የሚለውን ለመጻፍ ጠንክረህ የሚለው ጠ ከጠዘር የመጀመሪያውን፣ ን ከነዘር ስድስተኛ ላይ የሚገኘውን፣ ክ ከከዘር ስድስተኛ ላይ የሚገኘውን፣ ረ ከረዘር የመጀመሪያውን፣ ህ ከሀዘር ስድስተኛ ላይ የሚገኘው በመውሰድ ጠንክረህ የሚለውን በቀላሉ ጻፍን። ስራ የሚለው ደግሞ ስ ከሰዘር ስድስተኛ ላይ የሚገኘውን፣ ራ ከረዘር አራተኛ ላይ የሚገኘውን በመውሰድ ስራ የሚለውን ጻፍን። አንድ ላይ ሲነበብም ጠንክረህ ጠንክረህ ስራ፣ ጠንክረህ ስራ። አሁን ከመጀመሪያው ጀምሮ ሳነብላችሁ የመጀመሪያው ምሳ ምሳ መብላት መብላት አለብኝ፣ ምሳ መብላት አለብኝ። ልብስ ልብስ ማጠብ ማጠብ አለብኝ፣ ልብስ ማጠብ አለብኝ። ምሳ ምሳ እንብላ እንብላ፣ ምሳ እንብላ። እራት እራት እንብላ እንብላ፣ እራት እንብላ። የት የት ሄዶ ሄዶ ነው፣ የት ሄዶ ነው። ምን ምን አስበህ አስበህ ነው፣ ምን አስበህ ነው። ምን ምን አስበሽ አስበሽ ነው፣ ምን አስበሽ ነው። ምን ምን ላግዝህ ላግዝህ፣ ምን ላግዝህ። የት የት እንሂድ እንሂድ፣ የት እንሂድ። አትረብሽ አትረብሽ። ሰዓት ሰዓት አክብር አክብር፣ ሰዓት አክብር። ሰውን ሰውን አክብር አክብር፣ ሰውን አክብር። ምን ምን እየሰራህ እየሰራህ ነው፣ ምን እየሰራህ ነው። ጠንክረህ ጠንክረህ ስራ፣ ጠንክረህ ስራ። በዚህ መልኩ በቀላሉ አማርኛን መጻፍና ማንበብ ባጭሩ ትችላላችሁ ማለት ነው። እናንተ የሚጠበቅባችሁ ፊደላቶቹን እያንዳንዳቸው መለየትና ማወቅ ነው የሚጠበቅባችሁ። ከዛ ውጭ ማንበብና መጻፍ በጣም ቀላል ነው የሚሆንላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ቪዲዮውን እስከ መጨረሻ ስለተከታተላችሁት በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።